ዳባት ወረዳ በሰሜን ጎንደር የሚገኝ ወረዳ ነው። በዳባት ወረዳ በተለይ በገጠራማ አካባቢዎች ላይ የገጠር ቀበሌዎችን በርከት ያሉትን ወረራ ፈጽሟል። ወረራ ከፈጸመባቸው ቀበሌዎች አንዱ የጭና ተክለ ሃይማኖት ቀበሌ ነው። በዚህ ጦርነት ከሰሞኑ ጠንከር ያለ የወገን ኃይል እርምጃ እየወሰደ ነው ያለው። የማጥቃት ስራ እየሰራ ነው ያለው። በሁሉም ግንባሮች ጥሩ ውጤት እየተገኘ ነው ያለው። ጠላት ደግሞ በደንብ በሚገባው ልክ እየተመታ ነው ያለው። በወገን ኃይል የተመታው እና ተስፋ የቆረጠው በዚህ ግንባር የሚገኘው የጠላት ኃይል የጀግኖቻችንን ዱላ እና የተባበረ ክንድ መሸከም ሲያቅተው በወቅቱ ወረራ ሲፈጽም በተለይ ወጣቶች እና ማምለጥ የሚችሉት ከቀያቸው ሸሽተው ወደ ሌላ አካባቢ ሂደዋል። ጭና ላይ ግን የተለየ ያደረገው ልክ እንደ ማይካድራውና ሰሜን ወሎ ባለፈው እንዳደረገው አፋርም በተመሳሳይ እንዳደረገው አይነት የሃይማኖት አባቶች፣ መነኮሳት፣ ካህናት፣ ህጻናትና መሸሸት ያልቻሉ በርከት ያሉት ሴቶች ናቸው። በያሉበት ቤተክርስቲያን ድረስ በመሄድ በየሰፈራቸው በመግባት የሚያገኘውን ሁሉ እየገደለ፣ መግደል ብቻ ብለህ የምትገልጸው ሳይሆን የዘር ጭፍጨፋ ነው ያደረገው። ከዚህ በኋላ ወረራ ሲፈጽም በምንም ተአምር ይሄ ኃይል ካልጠፋ የኢትዮጵያ ሀገራችን ሰላም እንደማትሆን እናውቃለን። ስለዚህ ይሄ ኃይል ካልጠፋ ኢትዮጵያውያን ሰላም ውለው ማደር እንደማይችሉ በጣም ግልጽ ወጥቷል። ስለሆነም ብሔር ብሔረሰቦች ለነጻነታችን መታገል አለብን፣ ለሉዓላዊነታችን መታገል አለብን። ስንታገል የትግራይ ህዝብን ጨምሮ ትግራይ ክልልን ጨምሮ ነው። አንዳንዶች ትግራይን ክልል እንደሌላ ሀገር አድርገው የሚያስቡ ይኖራሉ። ወይም ጦርነቱ የአማራ ክልል ተካሂዶ አማራ ክልል ላይ የአሸባሪው ኃይል ከወጣ የሚቆም አድርገው የሚመለከቱ አካላት ይኖራሉ። ይሄ አይደለም ዓላማው። የሚሆነው ይሄን ኃይል የትም ሀገር ሂደን በውጭም ሂደን ከአማራ ክልል ውጭም ከአፋር ክልል ውጭም ሆኖ ውስጥም በተለያየ መንገድ ሰርጎ የገባውን ጨምሮ የመጥረግና የማጽዳት ይህን ኃይል ለአንዴና ለመጨረሻ ጊዜ የሚጠፋውን አጥፍተን በሰላማዊ መንገድ እጁን የሚሰጠውን ደግሞ ለህግ አቅርበን ይሄን ሀገር ሰላም ማድረግ አለብን።